ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የኢቲአርት ሚዲያን የምትከታተሉ ውድ ቤተሰቦቻችን እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። በእሳት አደጋ ምክንያት ከ40 በላይ ሰዎች ሕይወታቸውን አጡ። የኢትዮጵያ ንግድ ባንክ ለደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያናት 3 ሚሊዮን ብር በላይ ድጋፍ ማድረጉ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
ባለፉት ዓመታት አብያተ ክርስቲያናቱን የሚጎበኙ የውጭ ዜጎች ቁጥር ከፍተኛ ነበረ። ይሁን እንጂ ባለፉት 2 ዓመታት በኮሮና ቫይረስና በጦርነት ምክንያት የጎብኚዎች ቁጥር በከፍተኛ ሁኔታ ቀንሷል። ይህም መሆኑም ለውቅር አብያተ ክርስቲያናቱ አገልጋይ ካህናት ደሞዝ መክፈል አስቸጋሪ እንዳደረገው የደብሩ አስተዳዳሪ አባ ጽጌ ሥላሴ መዝገቡ ገልጸዋል። ያለ አገልጋይ ካህናት የቅርሱ ሕልውና አደጋ ላይ ይወድቃል ያሉት የደብሩ አስተዳዳሪ የካህናቱን ሕልውና መጠበቅ የቅርሱን ሕልውና መጠበቅ መሆኑን በመርዳት ባንኩ ላደረገው ድጋፍ አመስግነዋል። የላሊበላ ከተማ ምክትል ከንቲባና የባህል ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲሴ ደምሴ በእንግዶች ማረፊያ ሆቴሎችና አገልግሎት ሰጪ ተቋማት በኮሮና ቫይረስና በጦርነቱ ምክንያት ጎብኚዎች በመቀነሳቸው ቀጥተኛ ተጎጂ መሆናቸውን አስረድተዋል። የኢትዮጵያ ንግድ ባንክ ወልዲያ ዲስትሪክት ስራ አስኪያጅ አስቻለው ታከለ እንዳሉት የላሊበላ ውቅር አብያተ ክርስቲያናት የኢትዮጵያ ሀብት መሆናቸውን ገልጸው ለባንኩም የውጭ ምንዛሬዎች ምንጮች ናቸው። ስለዚህም ቅርሱን መደገፍ ኢትዮጵያ መደገፍ ነው ብለዋል። ድጋፉ የባንኩ የምንዛሬ ትስስር የሚያጠናክር በመሆኑ ባንኩ ለካህናቱ ደመወዝ የ3 ሚሊዮን ብር ድጋፍ ሲያደርግ ደስታ ይሰማዋል ሲሉም ተደምጠዋል።
በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በሚገኘው በታላቁ ሰማዕት በቅዱስ መርቆሪዎስ አብሲፈን ቤተ ክርስቲያን በተከሰተ የእሳት አደጋ በርካታ ምዕመናን ሕይወታቸውን አጡ። ተጨማሪ አለን። በግብፅ ጊዛ በተባለ ከተማ በአንድ ኮፕቲክ ቤተ ክርስቲያን ላይ በደረሰ የእሳት አደጋ ከ40 በላይ ሰዎች ሕይወታቸው ማለፉና ከ45 በላይ ደግሞ መቁሰላቸው ተገልጿል። በኢምባባ ሰፈር በሚገኘው ኮፕቲክ አብሲፈን ቤተ ክርስቲያን 5000 ሰዎች በተሰበሰቡበት ወቅት በኤሌክትሪክ ምክንያት እሳቱ መነሳቱን ሮይተርስ ምንጮች ጠቅሰው መዘገባቸው ተገልጧል። የተነሳው እሳት አደጋ የቤተ ክርስቲያኑን መግቢያ በመዘጋቱ ምክንያት ትርምስ እንዲፈጠር የሆነ ሲሆን ከሟቾች መካከል ደግሞ አብዛኛዎቹ ሕፃናት መሆናቸውም ተዘግቧል። በሶስተኛውና አራተኛው ፎቅ ላይ ሰዎች እየተሰበሰቡ ነበር እና ከሁለተኛው ፎቅ ጭስ ሲወጣ አየን። ሰዎች ደረጃውን ለመውረድ እየተጣደፉ እርስ በርሳቸው እየተያዩ ሲፋጠጡ ነበር የቤተ ክርስቲያኑ አማኝ ያሲር ሙኒር ተናግሯል። ከዚያም ሰዎች እስከሚወርዱ ድረስ የእሳቱ ኃይል በመበርታቱ ምክንያት ብዙ ሰዎች ሕይወታቸውን ለማጣትና እንዲሁም ንብረታቸውንም ለማጣት ግድ ሆኖባቸዋል ሲል ዘግቧል። ጊዛ ከተማ የግብፅ ሁለተኛዋ ትልቅ ከተማ ስትሆን ከካይሮ በናይል ወንዝ ማዶ ትገኛለች ሲል ሮይተርስ በዘገባው አውጥቶታል። የህዳሴው ግድብ አሁን ላይ ያለው ትውልድ ከቀደሙት አበው ከተረከበው ታሪካዊ ቅርሳ ቅርስ ከመመካት አልፎ ለመጪው ትውልድ የሚተላለፍ ቅርስ በመገንባት ታሪክ መስራት እንደሚችል ማሳያ ነው ሲሉ ብፁዕ አቡነ ሄኖክ ተናገሩ። መምህር ግሩም ከበደ ዝርዝር አለው።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ እንዲሁም የኢቲአርቲ ሚዲያ የበላይ ጠባቂ የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁን አስመልክቶ ለመላው ኢትዮጵያውያን እንኳን ደስ አላችሁ መልእክት አስተላልፈዋል። በመንገድሽ ብዛት ደከምሽ፣ ነገር ግን ተስፋ የለም አላልሽም፣ ጉልበትን መታደስን አገኘሽ፣ ስለዚህም አልዛልሽም ትንቢተ ኢሳይያስ ምዕራፍ 57 ቁጥር 10 በሚል መጽሐፍ ቅዱሳዊ ቃል መነሻቸውን ያደረጉት ብፁዕነታቸው በመላው ዓለም ለሚገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የታላቁ የህዳሴ ግድብ ሶስተኛ ዙር ሙሌት መጠናቀቁን አስመልክቶ እንኳን ደስ አላችሁ ሲሉ መልእክታቸውን አስተላልፈዋል። ሀገራችን ኢትዮጵያ በአባይ ወንዝ ላይ ያካሄደች የምትገኘው የታላቁ የህዳሴ ግድብ ለዘመናት የኤሌክትሪክ ኃይል ሳያገኝ ለቆየ አብዛኛው የኢትዮጵያ ሕዝብ የኤሌክትሪክ ኃይል እንዲኖረው ከማስቻልም በላይ ለሀገራችን የኢኮኖሚ ጠቀሜታ ያለውና ትውልዱ አሻራውን ያሳረፈበት ለመጪውም ትውልድ የሚተላለፍ ድንቅ ቅርስ ነውም ያሉት ብፁዕነታቸው የህዳሴው ግድብ አሁን ያለው ትውልድ በእነ ላሊበላ ውቅር አብያተ ክርስቲያናት፣ በአክሱም ሐውልትና መሰል ከቀደምት አበው ከተረከብናቸው ታሪካዊ ቅርስ መካከል አልፎ ለመጪው ትውልድ የሚተላለፍ ቅርስ በመገንባት ታሪክ መስራት እንደሚቻል ማሳያ ነውም ብለዋል። ብፁዕነታቸው በታላቅ ህዳሴ ግድብ የግንባታ ሂደት ውስጥ መላው የኢትዮጵያ ሕዝብ ያሳየውን አንድነትና ህብረት እጅግ የሚደነቅና የህዝባችንን ቆራጥነት የሚያስመሰክር ተግባር ነው ያሉ ሲሆን ባለንበት ወቅት በሀገራችን ኢትዮጵያ የሚታዩ አለመግባባቶችና እርስ በርስ መለያየትና ስምምነት ማጣት እንደ ህዳሴው ግድብ በመሳሰሉ አንድነታችንን ሊያጠናክሩና ሀገራችንን ተጠቃሚ ሊያደርጉ በሚችሉ ምክንያቶች እንዲህ ያለውን መልካም አጋጣሚ እንደ እድል በመውሰድ በፍቅርና በአንድነት ልንኖር ያስፈልጋል ሲሉ አባታዊ መልእክታቸውን አስተላልፈዋል።
የግብፅ ፓትርያርክ ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ በአልአህራም የአትክልት ስፍራ የሚገኘውን የቅዱስ ዮሴፍ ትምህርት ቤት መርቀው መክፈታቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ በአል አህራም የሚገኘውን የቅዱስ ዮሴፍ ትምህርት ቤት ከማዕከላዊ ዚጋ ሀገረ ስብከት ጋር በሀገረ ስብከቱ ሊቀ ጳጳስ ቴዎዶሲዮስ አስተባባሪነት ቅዳሜ ተመርቋል።
በኮፕቲክ ኦርቶዶክስ ቤተክርስቲያን የሚደገፉ ትምህርት ቤቶች በጳጳሳዊ የፕሮጀክት ጽሕፈት ቤት በኩል የሚከናወኑ ሲሆን፣ በመክፈቻው ስነ ስርዓት ላይ የጊዛ አስተዳደር ሜጀር ጄኔራል አህመድ ሪሻድ፣ የመምህራን ጉዳይ ምክትል ሚኒስትር ዶክተር ረዳ ሀጋዜ፣ የሚኒስቴር መስሪያ ቤቶች አመራሮችና የጊዛ ጠቅላይ ግዛት የፓርላማ ተወካዮች እንዲሁም የጸጥታ፣ የአካባቢና የስራ አስፈጻሚ አመራሮች ተገኝተዋል። ቅዱስነታቸው ትምህርት ቤቱን ከዘመናዊ የመማር ማስተማር ስልቶች አንጻር ሊተገበሩ ስላለባቸው ተግባራት ማብራሪያ አድምጠዋል። ቅዱስነታቸው በኮፕቲክ ቤተክርስቲያን የተቋቋሙትን ትምህርት ቤቶች በአምስት ዘርፎች ላይ በማተኮር ባካተተው ራዕይ መሰረት እንደሚሰሩም ጠቁመዋል።
የቂልጦ መንበረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በመንፈሳዊ አገልግሎትም ሆነ በልማት ስራዎች አስደናቂ ጉዞ እያደረገ መሆኑ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ስር የሚገኘው የቂሊንጦ መንበረ ብርሃን ቅድስት ሥላሴ ቤተክርስቲያን በመንፈሳዊ አገልግሎትም ሆነ በልማት ስራዎች አስደናቂ ጉዞ እያደረገ ይገኛል። 139,102 የካሬ ይዞታ ያለው ይህ ደብር በ1975 ዓ.ም የተመሰረተ ቢሆንም ካለው ዕድሜ አንጻር ሲታይ ግን በመንፈሳዊ አገልግሎትም ሆነ በልማት በኩል ማደግ ያለበትን ያክል ሳያድግ ቆይቷል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ መልካም ፈቃድ መጋቢ አእላፋት ቀሲስ አበበ መለሰ ወደ ደብሩ በአስተዳዳሪነት ጥር 6 ቀን 2014 ዓ.ም ከተመደቡ በኋላ ግን በጥቂት ወራት ዕድሜ ውስጥ እጅግ አስደሳች ለውጦችን በተጨባጭ እያሳየ ይገኛል። መጋቢ አእላፍ ቀሲስ አበበ መለሰ ወደ ደብሩ በኃላፊነት ከመጡ በኋላ ቅድሚያ ለሰላም፣ ለፍቅር ትኩረት በመስጠት በቦታው የነበረውን አለመግባባት ከደብሩ ሰበካ ጉባኤ፣ ከአስተዳደር ሰራተኞች፣ ከልማት ኮሚቴ፣ ከሰንበት ትምህርት ቤት ወጣቶችና ከአጥቢያው ምዕመናን ጋር በአባታዊ መንፈስ ቁጭ ብለው በመመካከርና በመወያየት ችግሩን ቀርፈዋል። ሰላም፣ ፍቅር፣ ህብረትና አንድነት በደብሩ ከሰፈነ በኋላ የስብከተ ወንጌል አገልግሎትን ከበፊቱ በተሻለ መልኩ ለአካባቢው ምዕመናን ማድረስ ተችሏል። ምዕመናኑን በሳምንታዊና በወርሃዊ ጉባኤ፣ በዓመታዊ ክብረ በዓላት ጉባኤ፣ በዕለተ ሰንበት ከቅዳሴ በኋላ ባለው መርሃ ግብር ጉባኤን በማዘጋጀትና መምህራነ ወንጌልን በመጋበዝ ትምህርተ ወንጌል እንዲያገኙ በማድረግ በኩል ሰፋፊ መንፈሳዊ ስራዎች እየተሰሩ ይገኛሉ። ከዚህ በፊት የቤተ ክርስቲያኑ አውደ ምሕረትና ዙሪያው በሲሚንቶ እንኳን ያልተገረፈ በመሆኑ በበዓላት ዑደት ሲደረግ በአውደ ምሕረቱና በዙሪያው የነበሩ ጠጠር የአባቶችን እግር እንደሚወጋ በቦታው የነበሩና ያዩ ይመሰክራሉ። ይህንኑ ችግር የተገነዘቡት የደብሩ አስተዳዳሪ መጋቢ አእላፋት ቀሲስ አበበ መለሰ የራሳቸውን የንስሐ ልጆች ማህበረ ጽዮንን በማስተባበር የደብሩ ሰበካ ጉባኤ፣ የደብሩን ልማት ኮሚቴ፣ በጎ ፈቃደኞችና የአካባቢው ምዕመናን በማስተባበርና በመምራት 600 ካሬ ሜትር የሚሆን የቤተ ክርስቲያኑ አውደ ምሕረት ዙሪያውን ቴራዞ አስነጥፈዋል። በተያያዘም ለቤተ ክርስቲያኑ ከውጪም ከውስጥም የቀለም እድሳት ተደርጓል። ስፒከሮች ተገጥመዋል። የንብረት ማስቀመጫና የአስተዳዳሪ ማረፊያ ክፍሎችም ተሰርተዋል። በደብሩ ሁለገብ ሰፊ የሆነ አዳራሽም በበጎ አድራጊዎች የተሰራ የሚገኝ ሲሆን ለመጠናቀቅም እየተቃረበ ይገኛል። ዲያቆን ኤልያስ ታደሰ የደብሩ ምክትል ሊቀመንበር በ2015 ዓ.ም ከተያዙ እቅዶች መካከል ማህበረ ካህናቱ ስልጠና እንዲያገኙና የንስሐ ልጆቻቸውን በጋራ እየሰበሰቡ እንዲያስተምሩ የልማት ኮሚቴው በልማት ስራዎች ጠንክሮ እንዲሰራ ዝርዝር እቅዶች መያዛቸውን ጠቅሰዋል። አያይዘውም ማስተር ፕላን በማሰራት በቤተ ክርስቲያኑ ቅጥር ግቢ ውስጥ ያሉ ያረጁ የጭቃ ቤቶችን በማፍረስ ደብሩን የሚመጥኑ የአስተዳደር ቢሮዎች፣ የሰንበት ትምህርት ቤት፣ ወጣቶች መማሪያ አዳራሽ፣ ለእንግዳ መቀበያ የሚውሉ ማረፊያ ቤቶች፣ ከዋናው አስፋልት 1.5 ኪሎ ሜትር የሚረዝመው መንገድ በኮብልስቶን እንደሚሰራ እቅድ መያዙን ገልጸዋል። መምህር ዋጋው ጥላሁን የደብሩ ስብከተ ወንጌል አገልጋይ ከዚህ በፊት ለስብከተ ወንጌል የሚበጀተው ዓመታዊ በጀት በደብሩ ባለመኖሩ የተነሳ የስብከተ ወንጌል አገልግሎት ተደራሽነት ለማስፋፋት እቅዱ እንቅፋት ሆኖ መቆየቱን አንስተው፣ ይሁንና አሁን የደብሩ ሰበካ ጉባኤ ጽሕፈት ቤት ለወንጌል አገልግሎት ልዩ ትኩረት በመስጠት የደብሩ ስብከተ ወንጌል መምህራንን በመጋበዝ መልካም ጅማሮ መታየቱንና ለቀጣይ የበጀት ዓመትም በቂ በጀት በመመደብ ሰፊ አገልግሎት ሊካሄድ ስለመሆኑ ዝርዝር እቅዶች በክፍሉ መያዛቸውን ተናግረዋል። ላይከ ጽዮን አፈወርቅ ወልደ ገብርኤል የደብሩ ዋና ጸሐፊ እንደገለጹት ደብሩ በስብከተ ወንጌል አገልግሎት በመልካም አስተዳደርና በልማት ክንዋኔዎች ለሌሎች ምሳሌ መሆን እስከሚችል ሰፋፊ እቅዶችን መታቀዳቸውን ጠቅሰዋል። ይህንንም ስራ ለስኬት ለማብቃት የደብሩ ሰበካ ጉባኤ፣ የአስተዳደር ሰራተኞች፣ የልማት ኮሚቴ፣ የሰንበት ትምህርት ቤት ወጣቶችና የአካባቢው ምዕመናን በጋራ በአንድነት ይሰራሉ ብለዋል።
በመጨረሻም ዜና እረፍት። የመልአከ ሰላም ዘለዓለም ስርዓተ ቀብር በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት መፈጸሙ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በአዲስ አበባ ሀገረ ስብከት የተለያዩ አድባራትን ያገለገሉት በ81 ዓመታቸው ከዚህ ዓለም ድካም የተለዩ የመላከ ሰላም ዘላለም ስርዓተ ቀብር ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የመገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊና የቦርድ ሰብሳቢ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች።
የአድባራትና ገዳማት አስተዳዳሪዎች፣ ካህናትና ምዕመናን ቤተሰቦቻቸው በተገኙበት ተፈጽሟል። ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በዕለቱ ባስተላለፉት የማጽናኛ ትምህርት ሐዘኑ የቤተ ክርስቲያን ነው ያሉ ሲሆን፣ መልአከ ሰላም ዘላለም እንደ ሐዋርያው ቅዱስ ጳውሎስ የሚጠበቅባቸውን ሰርተው ያለፉ በመሆናቸው ቤተሰቦቻቸው ሊጽናኑ ይገባል ሲሉ መልእክት አስተላልፈዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚገኙት ጥቂት ቅኔ አዋቂ እናቶች መካከል የነበሩት አርበኛ መንበር ማዘንጊያ ከዚህ ዓለም ድካም ማረፋቸው ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በሀገራችን ከሚገኙ ጥቂት ቅኔ አዋቂ እናቶች መካከል የሆኑት አርበኛ መንበረ ማዘንጊያ ከዚህ ዓለም ድካም አርፈዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዳግማዊ አፄ ቴዎድሮስ በነገሱባት በታሪካዊቷ መንበረ መንግስት ጽርሐ ጽዮን ደረስጌ ቅድስት ማርያም ከአለቃ ማዘንጊያ ጣፈጠና ከወይዘሮ ገነት በለጠ በ1933 ዓ.ም የተወለዱት አርበኛ መንበረ ማዘንጊያ በተወለዱበት አጥቢያ ደረስጌ ቅድስት ማርያም የአብነት ትምህርታቸውን የተከታተሉ ሲሆን፣ ቅኔን ከነአገባቡ በመማር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚገኙ ጥቂት አዋቂ እናቶች መካከል አንዷ ለመሆን በቅተዋል። አርበኛ መንበረ ማዘንጊያ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ81 ዓመታቸው ነሐሴ 7 ቀን 2014 ዓ.ም ከዚህ ዓለም ድካም አርፈዋል። አርበኛ መንበረ ማዘንጊያ የአንድ ወንድ ልጅና የሁለት ሴቶች ልጆች እናት ነበሩ።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዩቲዩብ ባሻገር መረጃዎችን ለማግኘት በፌስቡክ፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጊያለሁ። በያላችሁበት ሰላም።